የኢትዮጵያ ሴቶች ፕሪምየር ሊግ ውድድር ከተጀመረ 11 ዓመታትን አስቆጥሯል። በተለይ ባለፈው ዓመት በተካሄደው ውድድር ኢትዮጵያ ንግድ ባንክ ለአምስተኛ ጊዜ ዋንጫውን በማሳካት በሴቶች እግር ኳስ ሊግ የበላይነቱን ወስዷል። ከተሳታፊ ክለቦች መካከል አንዱ የሆነው ኢትዮ ኤሌክትሪክ እግር ኳስ ክለብም በተጠናቀቀው የውድድር ዓመት በደረጃ ሰንጠረዡ ሁለተኛ ደረጃን በመያዝ አጠናቋል። በአሰልጣኝ መሰረት ማኔ የሚመራው ቡድኑ በቅርቡ በሚጀምረው ውድድር በተሻለ ዝግጅት በመቅረብ የዋንጫ አሸናፊ ለመሆን ከወዲሁ እየሰሩ መሆናቸውንም ገልጸዋል።
የአካል ብቃቱ፣ ቴክኒኩ፣ ታክቲኩ፣ ስነልቦና ምን እንደሆነ በደንብ እያየንበት ነው እና ከስህተታችን እየተማርን እንደገና ቀጣይ ራሳችንን አስተካክለን እንደገና ለሌላ የውድድር ጨዋታዎች እናዘጋጃለን። የተሻለ ነገር በ2015 ለማስመዝገብ እኔም ሆንክ ልጆቼ በዝግጅት ላይ ነው የምንገኘው።
አሪፍ ነው ዝግጅቱ። በጣም ጠንክረን እየሰራን ነው። ብዙ ጊዜ አርፈን ስለመጣ የአካል ብቃት እየሰራን ነው፣ የሰውነት ጥንካሬያችንን ለመጨመር እና speed ና endurance ኣችንን በጣም እየሰራን ያለ ነው።
እንደ አዲስ ፈራሚነቴ በጣም በሁሉ ነገር ቆንጆ ክለብ ነው። ዝግጅቱም በሁሉ ነገር ያካተተ ነው። ከ fitness ጀምሮ እስከ ቅንጅቱ ሁሉ ነገር በጣም ጥሩ አድርገን እየሰራ ነው። ያለን አንድነትም ሁሉ ነገር ጥሩ።
ያው ከጀመርን አንድ ወር አካባቢ ሆነናል። ጥሩ ዝግጅት እያደረግን ነው። አካላዊም ስነ ልቦናዊም በአጠቃላይ ጥሩ የሆነ ዝግጅት እያደረግን ነው።
ጠንካራና ውስጥ ንጹህ ሆኖ በህብረት የምትሰራ ከሆነ አሸናፊ ትሆናለህ። ዘንድሮም ያኛውን የአምናውን ጥረታችንን ለመቀጠልና ከአምና በተሻለ ለዋንጫ እየሰራን ያለ ነው። ዋንጫ እናነሳለን ብዬ ተስፋ አረጋለሁ።
ይሄን አመት ደግሞ ያለን ነገር ጨምረንበት ለዋንጫ ነው የምንፎካከረው።
ከሜዳ ችግሩ ባለፈ ለውድድር መርሃ ግብሮች የሚሰጠው ትኩረት አናሳ መሆኑን ገልጸዋል። ህዳር 26 ቀን ለሚጀምረው የሴቶች እግር ኳስ ውድድር ትኩረት ሊሰጥ እንደሚገባም አክለዋል።
ፌዴሬሽኑም፣ ክለቦቹም፣ ህብረተሰቡም፣ ተመልካቹም ሁሉም የጋራ ትብብር ካለ፣ ድጋፍ ካለ የሴቱ እግር ኳስ የተሻለ ደረጃ የማይሆንበት ምክንያት ምንም አይሆንም።
ብዙ ውድድሮችን እናገኝ ነበር። አሁን ግን አንድ ፕሪሚየር ሊግ ነውና ያለው ያ በቂ አይደለም ለኛ። አመቱን ሙሉ በጣም ረጅም ጊዜ ነው ቤት ቁጭ የምንለውና ውፍረት፣ ኪሎ መጨመር ምናምን ይከሰታል። ውድድሮች ግን ቢኖሩ ራሳችንንም ክለባችንንም ሀገሪቷን በጣም ተጠቃሚ ትሆናለች እና ውድድሮች ቢጨመሩ ትኩረት ቢሰጥ።
የሴቶች እግር ኳስ የሊግ ውድድር በቴክኒክና በታክቲክ እንዲሁም በአካል ብቃት ጠንካራ መሆኑን የጠቀሱት አሰልጣኝ መሰረት ማኔ ሀገርን የሚወክሉ ተጫዋቾችን በማፍራቱ ረገድ ክለቦች የሚመሰገን ስራ እየሰሩ መሆናቸውን ተናግረዋል።